ምን ያክል ጊዜ እንደሚኖር፣ የጀነት ነው የጀሃነም ነው፣ ሁሉን ነገር ይጻፍለታል። هل هو شقي أو سعيد وماذا يأكل፣ ሁሉን ነገር። አማኞች ከሆናችሁ፣ ሙስሊሞች ከሆናችሁ ልጄን ከወለድኩ በኋላ ምን አበለዋለሁኝ ብላችሁ በመጨነቅ ልጃችሁ ላይ ምንም አይነት ተጽዕኖ ልታደርሱ እና ይህንን
በሰዓቱ እሺ፣ በሰዓቱ እኮ
ይህንን አሁን ጥያቄሽ መረጋጋት አንዴ ይኸውልሽ፣ ይህንን አድርጋው ከሆነ ልጅቱ ወደ አላህ ተውበት ታድርግ። ህይወትን ያጠፋችው አላህ ዘንድ ልክ አንድ ሰው እንደገደለች ተደርጎ ነው የሚታሰበው። ግልጽ ነው አይደለ? ይህ በጃሂልያ ዘመን የነበሩ ሰዎች አካሄድ ነው። በጃሂልያ ዘመን ነቢያችን ሰለላሁ ዐለይሂ ወሰለም ሳያስተምሯቸው በፊት ሰዎች ሴት ልጅን ከነ ህይወቷ ይቀብሩ ነበር። ሴት ልጅን መውለድ እንደ ትልቅ ነውር ይታይ ነበር በዚያ ዘመን። ነቢያችን ሰለላሁ ዐለይሂ ወሰለም መጥተው የሴትን ልጅ ክብር በደንብ አስረዱ ለኡመታቸው። ግልጽ ነው አይደል? የሚገርማቸው ለሴት ልጅ የነበራቸው አመለካከት ጃሂልዮች ነቢያችን ሰለላሁ ዐለይሂ ወሰለም ማስተማር ከመጀመራቸው በፊት አንድ ሰው ሴት ልጅን ከወለደ ሁለት አማራጭ ነው ያለው በማህበረሰቡ ዘንድ። አንደኛ ወይ ውርደትን ተከናንቦ ከሰዎች እየተደበቀ ልጅቱን ማሳደግ እቤቱ ደብቆ፣ ሁለተኛ ከነ ህይወቷ መቅበር፣ ውርደትን ላለመከናነብ ብሎ ማለት ነው። እና ህይወቷ የተቀበረች ሴት ልጅ በምን ኃጢአቷ እንደተቀበረች በተጠየቀች ጊዜ ይላል አላህ የቂያማ ቀን አስነስቶ እሷን ወላጇን ይጠይቀዋል። ለምን ከነ ህይወቷ ቀበርካት ብሎ አላህ ስብሐነሁ ወተዓላ ይጠይቀዋል፣ ይቀጠዋል። አላህ ቁርአን ላይ ይህንን አመለካከታቸውን ሲገልጽ፣ ለሴት ልጅ የነበራቸውን የወረደ አመለካከት ሲገልጽ ምን አለ? وإذا بشر أحدهم بالأنثى ظل وجهه مسودا وهو كظيم يتوارى من القوم من سوء ما بشر به أيمسكه على هون أم يدسه في التراب ألا ساء ما يحكمون አለ። وإذا بشر أحدهم بالأنثى፣ በጃሂልያ ዘመን ከእነርሱ መካከል አንደኛቸው ሴት ልጅን በተበሰሩ ጊዜ፣ ሴት ልጅን በወለዱ ጊዜ አለ፣ ظل وجهه مسودا፣ ፊቱ የከሰመ የጠቆረ ይሆናል አባት፣ وهو كظيم፣ እርሱ በጣም ተቆጭቶ በቃ እንዴት ሴት ልጅ ወለድኩኝ። يتوارى من القوم፣ ከሰዎች ይደበቃል ሴት ልጅን ስለወለደ፣ من سوء ما بشر به፣ ለተበሰረው መጥፎ በእርሱ አመለካከት ማለት ነው። መጥፎ ነገር ወለድኩ በቃ ሴት ልጅ የምትባል ብሎ ከሰው ይደበቅ ነበረ። የሰው ልጆች እንዲህ ነበር አመለካከታቸው። أيمسكه على هون أم يدسه في التراب፣ ሁለት አመለካከት ነበራቸው። አንደኛ ወይ أيمسكه على هون፣ ወይ ውርደትን ተከናንቤ መያዝ ነው ያለብኝ ብሎ ያስባል። أم يدسه في التراب፣ ወይንም አፈር ውስጥ ከነ ህይወቷ መቅበር አለብኝ ብሎ ያስባል። ላለመዋረድ ከሰው ዘንድ ሴት ልጅ ወልዷል ተብሎ እንዳይጠቋቆምበት ማለት ነው። አላህ ምን አለ መጨረሻ ላይ? ألا ساء ما يحكمون፣ ምንኛ የሚፈርዱት ፍርድ የከፋና ያስጠላ ሆነ እያለ አወገዘባቸው ይህን አመለካከት። አላህ ስብሐነሁ ወተዓላ ከዚያ በኋላ ለሴት ልጅ ትልቅ ክብር እንደሚገባት በዚህ በእስልምና ሃይማኖት ላይ ገለጸ፣ አስተማረ። ያ ነቢያችን ሰለላሁ ዐለይሂ ወሰለም ላ ተክረሁል በናት ብለው አስተማሯቸው ሰዎችን፣ አደራ ሴት ልጅን በመውለዳችሁ እንዳትጠሉ፣ ፈኢነሁነ ልጋሊያት አልሙእኒሳት አሉ፣ ሴት ልጆች ውድ ናቸውና አሉ። ወንድ ልጅ ውድ ነው አላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሴት ልጅ ውድ ናቸውና ሴት ልጅ መውለዳችሁን እንዳትጠሉ እያሉ አስተማሯቸው። እንዳጠቃላይ ከነ ህይወታቸው ይቀብሩ ነበር እነዚያ። ዛሬም እንዲሁ ከነ ህይወቱ ፍና አደረገችው ካልሽ በጣም ከባድ ወንጀል ሰርታለች። ወደ አላህ ተውበት ታድርግ፣ ጌታዋን ምህረት ትማጸን። በጣም ከባድ ወንጀል ነው። ይኸውላችሁ ከሽርክ በመቀጠል
comment ኦች ማለት ነው። የእውነት ማለቴ በሰው ላይ አትፍረዱ። ያኔ እሷ የሆነችውን ማወቅ አለባችሁ። ሁለተኛ ደግሞ እንኳን ከአላህ ፊት እናንተ ፊት ማለቴ አላህም አይቶታል። ከእናንተ በፊት አላህ ነው ቀድሞ ያየው። ገባችሁ? ለእናንተ መንገሩ አይደለም። ሱብሃን አላህ። እናንተ ዱዓ ማድረግ ነው እንጂ አጨካከንሽ ምናምን አያስፈልግም። የእውነት ነው የምላችሁ። ከእሷም ጋር ያለውን ይሄ ነገር እኮ ሀራም ነው።
እሷም ስላስጨነቃትና እንቅልፍ ስለነሳት ነው። ቢያንስ ከወንድሜ ትንሽ መፍትሄ አገኛለሁ በማለት ነው።
ይህ ምክንያት ሊሆን አይችልም። ናት ለምን ሴትየዋ ራሷ አትጠፋ እንዴ?
እሷ እኮ መሞት ለራሱ ትፈልጋለች።
ለመጠበቅ ምናበለዋለሁኝ ምናምን ብላ ፈጽሞ ምንም ምክንያት አይደለም። ምንም ምክንያት የላትም። በዚህ ላይ እኔ ልንገርሽ፣ ቁጭ ብላ መንገድ ላይ ማስተዳደር ግዴታዋ ነው።
እኔ እየመከርኳችሁ አይደለም።
ገድላለች፣ የወለደችው የለች በጣም ከባድ።
ያኔ አርጉላት ነው ያልኩት።
እሺ፣ ምክንያት ምናምን አይቀርብም በዚህ ከይቅርታ ጋር በጣም ከባድ ኃጢአት ነው።
ምክንያት እኮ አላልኩም፣ ግን ዱአ አርጉላት ያልኩት ያኔ አላህ ይቅር እንዲላት።
ጨርሰሻል?
አዎ፣ አመሰግናለሁ።
የላቸው ምንድን ነበር ያለው ወንድማችን? ቅዳሜ የሞተ ሰው አላህ አይምረውም ይባላል እንዴት ነው የሚል ጽሁፍ አይቻለሁኝ። እንደዛ የሚል የለም ወንድሜ። ቅዳሜ የሞተ ሰው አላህ አይምረውም የሚባል የለም። ስህተት ነው። እሺ፣ የተሳሳተ ገነዛቤ የሚያንኮራፋ ሰው ማለት ነው። በጣም ነው የሚቀፈኝ። እኔ ለራሴ ማለት ነው። እዚያ ለራሱን ወይንም ከሞባይላችሁ መቅራት ትችላላችሁ። ግልጽ ነው አይደለ? ገልጠን ብንተወው ለምን ተገልጠው ይተዋል? ልትቀሩበት ከሆነ ገልጣችሁ የተዋችሁት ጥሩ፣ እየቀራችሁ ከሆነ፣ የማትቀሩበት ከሆነ ግጥም አድርጉት። ቁርአን እየተቀራ ብናወራ ያልሽው ቁርአን እየቀራችሁ እየተቀራ ማውራት አይቻልም። ወይ ቁርአኑን ማዳመጥ አለባችሁ ወይንም ደግሞ እንትን ማለት መዝጋት አለባችሁ። አላህ ስብሐነ ወተዓላ ፊ ሱረት አልአዕራፍ ላይ ምን አለ? ወኢዛ ቁሪአ አልቁርአኑ ፈስተሚዑ ለሁ ወአንሲቱ ለዓለኩም ቱርሐሙን ይላል። ቁርአን በሚቀራ ጊዜ ለእርሱ ዝም በሉ ይላል፣ ይታዘንላቸው ዘንድ ይላል። እና ጸጥ ብላችሁ አዳምጡ፣ በሰማችሁበት አጀር ታገኛላችሁ። ግልጽ ነው አይደለ? ቁርአንን የሚያዳምጥ ሰው ከሚቀራው ሰው ጋር አጅር ያገኛል። ገብቷችኋል አይደለ? ነገር ግን የማትሰሙት ከሆነ፣ ወሬ የምታወሩ ከሆነ ዝጉት። እሺ።
ሁሴን፣ አንድ ጥያቄ ነበረኝ ማለት
እሺ።
ከዚህ በፊት ማለት ነው የዛሬ 4 ዓመት አካባቢ ከሆነች ከፊሊጲኒ ጋር አንድ ላይ ነበር የምንሰራው።
እሺ፣ አንድ ጊዜ አንዲት እህታችን እየጠየቀች ነው። እስቲ comment አንብብ። ሶላት እንዴት መስገድ እንዳለብን ንገረኝ፣ ከሰለምኩ 4 ቀን እንዳታልፍኝ። ይኸውልሽ እህታችን ሶላት እስኪ አንዲት ማናት ለአላህ ብላ የምታስተምራት በውስጥ አግኛትና ስለ ሶላት አሰጋገድ ስነስርዓት የሚያስተምራት እና ይህን ያስተምርሻለሁ ብለሽ comment ላይ ጻፉላት። እሺ፣ በውስጥ አገኟት እና በተግባር በቪዲዮ እያሳያችኋት ሁሉን ነገር አስተምሯት። እሺ።
እኔንም ብታገኘኝ አስተምራታለሁ። ችግር
በቃ ይኸውች በዚህ አሁን የምታናግረኝን ልጅ ቶሎ መልሽላትና ያስተምሩሻል። እሺ፣ በጣም ቀላል ነው። ከሰለምኩ 4 ቀን እያለች ነው። ማሻአላህ አስተምሯት። ያለ ትዳር አርግዛ ብታስወርድ ምን ማድረግ አለባት? ያለ ኒካህ ብታረግዝ? የጀማዓ ማስወረድ አይቻልም፣ ለሴትየዋ ሕይወት አስጊ ካልሆነ በስተቀር። እሺ፣ ያለ ትዳር ስለሆነ ማስወረድ ትችላለች አይባልም በፍጹም። ሁለት ወንጀል አትሰበስብም። አንደኛ ያለ ትዳር ግንኙነት ዝሙት፣ ሁለተኛ ማስወረድ። ሁለቱም ከባባድ ወንጀል ከሚባሉት ናቸው። ለህይወቷ አስጊ ከሆነ የዛኔ ትጠፋለች። በቃች ሴት ብትወልድ መቋቋም እንትን አትችልም ብትባል፣ በያለ እድሜዋ ብትደፈር ምናምን እንደዚህ የዛኔ እንትን ይባላል። ለህይወቷ አስጊ ከሆነ ታስወርዳለች። ያንንም ሶስት ዶክተሮች ከተስማሙ እና ከወሰኑ ይላሉ ዑለሞች። ግልጽ ነው አይደለ? እቺ ሴት በቃ ለህይወቷ አስጊ ነው ከተባለ ከዚያ ውጭ ጽንስን ማስወረድ አይቻልም። ይህ ልታውቅ ይገባል። ሌላው ነገር ያስወረደ ሰው ቅጣቱ ምንድን ነው የሚለውን ከ4 ወር በፊት ከሆነ ነፍስ አልተዘራበትም፣ ተውበት ማድረግ ነው ያለበት። ተውበት ማድረግ ነው ያለባት። ግልጽ ነው አይደለ? ከ4 ወር በኋላ ከሆነ ግን ጽንሱ ያስወረደችው